ጀመርሽው?
አዎ።
Because አላመንኩሽም። የሆነ አይንሽ የቀመቀመ ሰው ይመስላል።
Friday ደክሞኝ።
Friday ነው፣ yeah፣ አድካሚ ሳምንት ነበረ።
Long
አድካሚ ሳምንት ነበር። Long weekend ነው። ሰኞ አልገባሽም። ለዛ 4 ቀን እኮ ነው። This week short ነው የሰራሽው። አንድ ሳምንት አልሰራሽም። ደግሞ ሚስጥር አወጣሽ። እናትሽ ደግሞ አይታ ምንድን ነው እቺ ልጅ ባለፈው ፎረፍሽ ተብሎ ምንድን ነው ነገሩ ብላ መከራሽን አሳይታሽ ነበረ። Anyways, long weekend ነበረ። Canada Day, July 1st፣ ካናዳ የተመሰረተችበት ዓመት አከበርን። ሩጫ record የሰበርንበት ነው። And በጣም ደስ ይላል። By the way, መሮጥ አለብሽ። በጣም ደስ የሚል experience ነው። ሱስ ሱስ ሆነ እኮ። አሁን ካልሮጥኩኝ እኮ I don't know፣ ከዚህ በኋላ ፍቅር ራሱ እንደዚህ የሚጥመኝ አይመስለኝም። እንደ ሩጫ የሚጥመኝ አይመስለኝም። ፍቅርንም አይቼዋለሁ። ስለዚህ I don't think አይቼዋለሁ፣ እንደዚህ የሚጥም አይመስለኝም። And yeah, then ትላንትና ደግሞ የአሜሪካኖቹ independence ኣቸው ቀን ነበረ። ስለዚህ ዛሬ ኢትዮጵያ እንደ አትላንታ ይከበራል። ESFNA 41 ዓመቱ ነው፣ ግን እንደ 41 ዓመት እድሜ እንዳለው ድርጅት አይደለም። Actually still እንደ underage ነው act የሚያደርገው። Anyways, እሱም በሌላ መድረክ ላይ አንስተነዋል፣ ወደፊትም እናነሳዋለን። ከዛ በተረፈ ከአንድ story ነው የምጀምረው። ክብሮም የሚባል ሰው ነበረ። ስሙ just fictitious ነው፣ ተለውጧል። Actually, or just ጆርጅ የሚባል ሰው ሊሆን ይችላል። ክብሮም ደግሞ በአጋጣሚ ክብሮም የሚባል client ካለ እሱን ሊመስለው ይችላል። ስለዚህ ነው so ኤርትራዊ ዜጋ ነው and ተሰደደ ከኤርትራ ከሀገሩ ወደ ካናዳ ለመምጣት በ group of five sponsorship አመለከተ። And interview ከመጠራቱ በፊት የኤርትራ ፓስፖርት ነበረው፣ ይዞ ነው የተሰደደው። And የኤርትራ ፓስፖርት እንዳለው application ላይ disclose አላደረገም ይሄ ሰውዬ። Good thing ግን interview ከመጠራቱ 2 ሳምንት 3 ሳምንት በፊት information ደረሰው። የኤርትራ ፓስፖርት የነበራቸው ሰዎች ታወቀባቸው፣ በዛ ምክንያት reject ተባሉ የሚለውን ነገር ሰማና interview ከመግባቱ በፊት consultant አማከረ። እዚህ ደውሎ ካናዳ ውስጥ በአጋጣሚ and you must disclose የሚል ምክር ሰጠው ያ consultant or ያቺ consultant። And ያንን information ማን ነው interview ላይ እንደገባ disclose አደረገ ለ officer። And ultimately በእርግጥ reject ተደረገ በሌላ ምክንያት፣ inconsistency ያለ ምናምናም በሚል። Federal court ይግባኙን represent አደረግነው፣ argue አደረግን፣ አሸነፍን። And እንደገና ጉዳዩ ታየለት፣ successful ሆኖ ካናዳ መጣ። Recently በጣም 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 በሚያሳዝን መልኩ ሰዎች 3 ዓመት፣ 4 ዓመት፣ 5 ዓመት፣ 10 ዓመት በስደት ተንከራተው ተጉላልተው መከራቸውን አይተው የሚያገኙትን እድል በፓስፖርታቸውን declare ባለማድረጋቸው ምክንያት፣ or ፓስፖርት ብቻ አይደለም፣ ቪዛ application ሌላ ሀገር በተለይ አሜሪካና ካናዳ guys በጣም information ይለዋወጣሉ። ለአሜሪካ መንግስት የሆነ ነገር disclose ካደረጋችሁ you must disclose it ለካናዳ መንግስት። Please, please, please። I know ይሄ legal advice አይደለም። Legal advice ከ lawyer specific case ኣችሁ ላይ ማግኘት አለባችሁ። Okay፣ ይሄን disclaimer ማስቀመጥ እፈልጋለሁ። በተለይ ኤርትራውያን አመልካቾች፣ ኢትዮጵያን እንኳ ብዙ ጊዜ ፓስፖርታቸውን disclose ያደርጋሉ። አልፎ አልፎ ነው የማያደርጉት። But ኢትዮጵያዊ የሚሆነው ኤርትራዊ ብቻ ፓስፖርት ካላችሁ ፓስፖርት መያዝ በራሱ ብቻውን ስደተኝነትን መብት አያስነፍግም። አንዳንድ ሰዎች ይሄ unlicensed የሆኑ consultant ኦች አሉ፣ የልምድ አዋላጅ አይነት። እንደ የልምድ አዋላጆች ደግሞ ጎበዞች ናቸው፣ ጥሩዎች ናቸው። Undermine ማድረግ አልፈልግም። ግን የልምድ ጠበቃዎች አሉ። ብዙ ሰዎች wrong የሆነ advice ይሰጣሉ። ፓስፖርት ካላችሁ ከተናገራችሁ፣ ቪዛም ካለ ከተናገራችሁ መጥፎ ነው፣ refuse ትደረጋላችሁ ብለው ይመክሯቸውና ይዋሻሉ። Please don't do that። Passport is the best document identify ለማድረግ ራስ። ይህን የምታደርጉ ሰዎች በተለይ ደግሞ በተለይ already reject የተባላችሁ፣ refuse የተባላችሁ፣ understand፣ ገና ወደፊት application ኣችሁ interview ኣችሁ የሚመጡ ሰዎች please, please ይህን አስቡበት። Immediately ጠበቃ አማክሩና disclose ብታደርጉ ብታሳውቁ ለካናዳ፣ በተለይ ለካናዳ case ይህን ነው የምመክራችሁ። Okay፣ በተለይ በተለይ አሜሪካ ኤምባሲ የገባችሁ፣ አሻራ የሰጣችሁ፣ interview የተደረጋችሁ ሰዎች please amend አድርጉ። ከዋሻችሁ፣ ፓስፖርታችሁን ከደበቃችሁ please, please, please disclose አድርጉ። Okay፣ በዛ ምክንያት I guarantee you ምንም ችግር አይደርስባችሁም። Of course again ጠበቃ ማማከር አለባችሁ። ወደሚቀጥለው ሁለት ሶስት ርዕስ ከመግባታችን በፊት ነው። አብይ ንግግር አድርጓል በዚህ ሳምንት ከኤልያስ ጋር እና ከዘሪሁን ጋር።
ጊዜ አላገኘሁም ለመግባት፣ extremely busy tight የሆነ schedule ነበር የነበረን። ከቻሉ እንግዲህ ዛሬ ማታ ወይ ቅዳሜና እሑድ ልገባ ከነሱ ጋር እሞክራለሁኝ። ይሄ ሰውዬ በየቀኑ እየባሰበት፣ እየተበላሸ፣ እብሪቱ እየጨመረ። እኔ እኮ ኢትዮጵያ መሪዎች ሁሉም መለስም አብይም even ኃይለማርያም ደሳለኝም በንጽጽር ይሻላል እንጂ እነ መንግስቱ ይመስለኛል ወደኋላ ስንሄድ ይሄ የእብሪት ንግግር በተለይ 120 ሚሊዮን ህዝብ እየመሩ ንግግር ሲያደርጉ ፓርላማ ቀርበው completely ህዝቡን ይረሱና ንግግራቸው በሙሉ center የሚያደርገው የተወሰኑ የሚጠሏቸው፣ የማይወዷቸው፣ የሚቃወሟቸው፣ የሚነቅፏቸው ሰዎች ላይ ብቻ ነው። እና በዛ ምክንያት የእብሪት ንግግር ነው። አብይ በትናንትና ንግግር ላይ በተለይ ሙሉ በሙሉ አልሰማሁትኝም። የሰማሁት part ላይ ግን ይህ ቆሻሻ፣ የሚያቀረሹ ምናምን፣ ይሄ የበከተ የሚል፣ ወራዳ የሚል ቃል ይጠቀም ነበር እና አብይ እነ መለስ የዛን ጊዜ እርስ በርሳቸው ሲጣሉ ከህወሓት ሲከፈል ማለት ነው። And በቃ typically ያን language ነው የሚጠቀመው። እና ይህም ፓርላማ ውስጥ የህዝብ ተወካዮች የሚባል ተቋም ውስጥ ትልቅ የሀገሪቱ ኢትዮጵያ ሉዓላዊነት vest የሚያደርግበት ህዝቦች ተወካይ ነው የሚባለው ተቋም ላይ እንዲህ አይነት ቋንቋ መጠቀም ላይ እንዴት ነው የእብሪት ይሄ ትህትና የተሞላበት በጣም አጭበርብሯል እኮ። የዛሬ 6 ዓመት ስልጣን ሲመጣ በጣም down to earth፣ በጣም ትሁት፣ ምን አይነት ቀና ሰው፣ ትሁት፣ ምስኪን ሰው፣ ጨዋ ሰው መጣ እንዳላልን አሁን የእብሪት የጥጋብ ንግግር ይህ ትክክል አይደለም። Even እኛ እንኳ ስንተች እኮ እዚህ ስንነቅፍ ስንናገር በጣም ትክክል ነው። አቦና ምናምን ልንል ፈልግና እና እንትናለች አንልም። በጣም አብይን በዚህ መልኩ አንናገረውም፣ አንሰድበውም። ይሄ ሰውዬ ፓርላማ ሄዶ እንዲህ አይነት ንግግር በእውነት እጅግ በጣም ሰዎች ጥያቄ ከጠየቁ address ማድረግ ወክ ይሄን እየሞከርን ነው፣ ጥረት እናደርጋለን፣ understand እናደርጋለን። የእኛ አቋም ግን ይሄ ነው፣ ሌሎች አቋም ያላቸው አሉ። በቀናነት እንዲያዩት ተስፋ እናደርጋለን። በዚህ መልኩ ብንፈታው የተሻለ ነው የሚሆነው፣ ይሄኛው ጥሩ አይደለም። ማስፈራሪያ፣ ሱዳን እናረጋታለን ሀገሪቱን blackmail ማድረግ ምን ማለት ነው? በዚህ መንገድ ከሄዳችሁ ሀገሪቱ ሱዳን ትሆናለች። ስለዚህ I will make sure that ሱዳን happen ያደርጋል እኮ ማለት እኮ ነው። ስንት ደቂቃ?
3 ደቂቃ ይቀራል።
የቀረኝ? My goodness፣ ምን አውጥቼ ምንም እኮ አላወራሁም። Anyways ወደ ማስታወቂያ ልግባ። ድሮም አንቺ ካሜራ ስትይዢ ሰዓቱ እንዳጠረ ነው ሁሌ። ድሮም ያንቺ ንግግር ቁርጥ አውቀሽ ነው ትቀንሸዋለሽ መሰለኝ ይሆናል። 60 ሰከንድ መሆኑ ይቀርና 1 ደቂቃ የሆነ 30 ሰከንድ እያደረግሽ ነው። Anyways ነገ ቅዳሜ ጠዋት 2:60 ዶስ ላይ እንሮጣለን እንደተለመደው 7 AM ላይ እንገናኝ። And ነገ የ P2P ይጀምራል አዲስ የሩጫ workout 9 AM ላይ በሪቨርዴል እዚህ ብሮድቪው እና ጄራርድ ጋር ያለው ሜዳ ላይ ከ9 o'clock ጀምሮ እንደዚሁ እንቅስቃሴ ይጀምራሉ። የምትችሉት ጋር ጠዋት ከቻላችሁ እኛ ጋር፣ late ማነው early ከሆነባችሁ ደግሞ እዛ ሄዱ። Then 10 o'clock ላይ የኢትዮጵያ ማህበር 1950 Danforth Avenue ላይ ዝግጅት አለ። የተለመደው brunch ኣችን አለ። ሲፎኒያ Catering እና ሞፈር Coffee ያቀርባሉ። እኔም I will be there። በተለይ አዳዲስ የመጣችሁ ኢትዮጵያውያን information መረጃ ስለ ስራ፣ ስለ asylum claim፣ ስለ job opportunities። Job opportunities ከተወራ አይቀር የኢትዮጵያ ማህበር ቅድም እንደጠቀስኩትን የስራ እንትን አውጥቷል። ከ60 እስከ 70 ሺህ ዶላር በአመት የሚያስከፍል የሚከፈልበት የ ED executive director ሊቀጥሩ ማስታወቂያ አውጥተዋል። የኢትዮጵያ ማህበር ባለፉት 2-3 ዓመታት በእውነቱ በጣም ከፍተኛ የሆነ ስራ እየሰራ ነው። መነቃቃትን ፈጥሯል። በተለይ ባለፈው ዓመት አዳዲስ ብዙ ሺህ በመቶዎች የሚቆጠሩ ኢትዮጵያውያን፣ ሺህ አይደለም actually፣ ሲመጡ ከፍተኛ የሆነ እርዳታ አድርጓል። ልናመሰግነው ይገባል። August 24 እና 25 የኢትዮጵያ ውስጥ ታዋቂ አርቲስቶችን የኢትዮ ጃዝ መሰለኝ actually የሚባለውን ቡድን እነ ምስራቅ፣ እነ መስከረም፣ እነ ፍራሽ አዳሽ፣ ተስፋሁን ከበደ ይመጣሉ። August 24 እና 25 Marriott Downtown ሆቴል ነው። ዝርዝሩን በሌላ ማስታወቂያ ላይ ትመለከታላችሁ። And executive director እስከ July 12 ድረስ ነው ማስታወቂያው። የምትፈልጉ ሰዎች immediately አመልክቱ። CV resume ያችሁን and reference ኦቻችሁን በማድረግ። ከዛ በተረፈ ምን ቀረኝ? ብሌን፣ አብዛኞቹን ነገሮች ዳስሻቸዋለሁኝ። ከዛ በተረፈ በያላችሁበት መልካም ቀን እንዲሆንላችሁ እመኛለሁኝ። I think ገነነ ኃይሌ ትናንት last week ለአንድ ሳምንት ብቻ ይሁን ዘወትር ቅዳሜና እሑድ I don't know ላቪጋን ባንቺ ሬስቶራንት ጋር ላቪጋን ማታ ማታ ሙዚቃ ዝግጅት ጀምሯል። And ነገ በነገራችን ላይ የኢትዮ Canadian Jazz በሂሩት ሬስቶራንት 2050 ሂሩት ሬስቶራንት ላይ ይካሄዳል። ማታ 8 o'clock ጀምሮ በጣም ቆንጆ ቆንጆ የነ ሙላቱ አስታጥቄን ጃዝ የሚጫወትበት ነው። በጣም ደስ የሚል ምሽት ነው። ረጅም ጊዜ ላይ ከተሳተፍኩኝ I think ነገ ልሄድ እሞክራለሁኝ። And again በያላችሁበት መልካም weekend ይሆንላችሁ። አሁን ወደ ጂማችን እንሄድ። ብሌን ራት የቀረ ነገር አለ? የረሳሁት ነገር የለም አይደለም? Okay, yeah፣ መልካም